ነገ ጳጉሜ 4፣ በዚህ በጳጉሜ 3 በርሆተ ሰማይ ቀን 365ቱ አቡነ ዘበሰማያት በዝቶበት 150ውን መዝሙረ ዳዊት ያልዘለቀ ያልጸለየ ሰው ምን ያድርግ ነው ዋናው ነገር። አደራ የተለመደው ትብብራችሁ copy link ማድረግ እንዳይረሳ እጠይቃለሁ። ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ። ነገ ጳጉሜ 4 ይህቺ ምሕረትን፣ ጸጋን፣ ረድኤትን፣ በረከትን የምናገኝባት 13ኛዋ የጸጋ ወር ጳጉሜ ልታልቅ 2 ቀን ቀራት። ታዲያ ይህች የረድኤትና የጸጋ የበረከት ወር ከማለቋ በፊት ሌላ አንድ ታላቅ ትእዛዝ አለ። አዎ፣ ሰሞኑን በተነጋገርነው መሰረት ሁላችሁም እንደምታውቁት በርሆተ ሰማይ ወይም ደግሞ ጳጉሜ 3 በሊቀ መላእክት በቅዱስ ሩፋኤል ታላቅ ክብረ በዓል ቀን በ365ቱ ቀናት ልክ 365 አቡነ ዘበሰማያት ወይም ደግሞ አባታችን ሆይ ጸሎት አድርገናል። ጮክ ብላችሁ እንደዚህ በሉ። ጌታዬና አምላኬ መድኃኔዓለም ኢየሱስ ክርስቶስ ሆይ አመሰግንሃለሁ። ይህችን ቅድስት የሆነች ስትወርድ ስትዋረድ የነበረች የአባቶቻችንን ቅድስት ትእዛዝ፣ አዎ፣ 365 አቡነ ዘበሰማያትን እንድንጸልይ ፈቅደህልናልና። አዎ፣ ሁላችሁም 365 አቡነ ዘበሰማያት እንደጨረሳችሁና ጸሎት እንዳደረጋችሁ እርግጠኛ ነኝ። ታዲያ በዚህ በጳጉሜ 3 ወይም ደግሞ በርሆተ ሰማይ ቀን ግን 365 አቡነ ዘበሰማያት ብቻ ሳይሆን 150 መዝሙረ ዳዊትም በአንድ ቀን ይጸለያል። አዎ፣ ከባድ ሊመስላችሁ ይችላል፣ ግን ከ365ቱ አቡነ ዘበሰማያት ጋር 150ው መዝሙረ ዳዊት ይዘለቃል። ታዲያ በዚህ በጳጉሜ 3 በርሆተ ሰማይ ቀን 365ቱ አቡነ ዘበሰማያት በዝቶበት 150ውን መዝሙረ ዳዊት ያልዘለቀ ያልጸለየ ሰው ምን ያድርግ ነው ዋናው ነገር። አዎ፣ ለዚህም አባቶቻችን ምን ብለዋል መሰላችሁ? በዚች በጳጉሜ 3 ቀን ይህንን ጸሎት መፈጸም ያልቻለ ሰው፣ አዎ፣ በእነዚህ በሁለቱ ቀኖች ማለትም በ4ና በ5፣ ጳጉሜ 4ና 5 150ውን መዝሙረ ዳዊት ሊጨርስና ሊዘልቀው ይገባል ብለዋል። አዎ፣ በሁለቱ ቀን ደግሞ መጸለይ ያልቻለ ሰው ጳጉሜ 5፣ አዎ፣ አዲሱ ዓመት ከመግባቱ በፊት ጳጉሜ 5 150ውን መዝሙረ ዳዊት ከመዝሙር 1 ጀምሮ እስከ 150 ድረስ በአንድ ቀን ሊዘልቀው ይገባል። ይህም ማለት ማታ 4 ለ5፣ ጳጉሜ 4 ለ5 ከምሽቱ 3 ሰዓት ጀምሮ ወይም ደግሞ ከሌሊቱ 6 ሰዓት ጀምሮ 150ውን መዝሙረ ዳዊት መስከረም 1 ከመግባቱ በፊት ሊያደርስ ይገባል ማለት ነው። ይህንንም ስናደርግ ልዑል እግዚአብሔር ለልበ አምላክ ለቅዱስ ዳዊት የገባለትን ቃል ኪዳን እንሳተፋለን። ቃል ኪዳኑ ምንድን ነው? አንተ በመንፈስ ቅዱስ ተመርተህ የደረስከውን፣ የጻፍከውን፣ የጸለይከውን ይህንን መዝሙረ ዳዊት ቀጥ ብሎ ቆሞ የጸለየ ሰው፣ ቀጥ ብሎ ቆሞ መዝሙረ ዳዊትን ያነበበ ሰው በዓይኑ ያየውን ሰው ሁሉ እምርልሃለሁ አለው። በጣም ይገርማል። በዓይኑ ያየውን ሰው በሙሉ እምርልሃለሁ ተብሏል። አንድ ከዚህ በረከት እንሳተፋለን። መቆም ተስኖት መቆም ሳይችል ቀርቶ ተቀምጦ ጸሎት ያደረገውን ደግሞ ቤተሰቦቹንና ዘመድ አዝማዶቹን በሙሉ እምርልሃለሁ ተባለ። አዎ፣ በጣም ይገርማል። መቆም ሳይችል ቀርቶ ተቀምጦ ጸሎት ያደረገ ሰው ቤተሰቦቹን በሙሉ ያስምራል ማለት ነው። መቆምም መቀመጥም ሳይችል ቀርቶ ተኝቶ ጸሎት ያደረገ ሰው ደግሞ ራሱን ብቻ ያስምራል አለ ልዑል እግዚአብሔር። ስለዚህ ይህንን 150ውን መዝሙረ ዳዊት ስናደርስ ሁለት ዓላማ አለው። አንደኛው ይህች የጳጉሜ ወር ምዕራገ ጸሎት፣ የጸሎት ማሳረጊያ ወር ናት ብለናል። አዎ፣ ምሕረትን የምናገኝበት፣ ሰማያት ተከፍተው ጸሎታችን የሚሰማበት፣ ቅድመ እግዚአብሔር ደርሶ ምሕረት ወደኛ የሚወርድበት ጊዜ ነው ብለናል። በመዝሙረ ዳዊት ውስጥ ደግሞ ያልተካተተ ምንም አይነት ጸሎት የለም። ሁሉም ጸሎቶች፣ አዎ፣ ቅዱሳን አባቶቻችን የደረሷቸው ጸሎቶች በሙሉ መነሻቸው መዝሙረ ዳዊት እንደሆነ ስንቶቻችሁ ታውቃላችሁ? ልዑል እግዚአብሔር በአንድነትና በሦስትነት ይመሰገንበታል። የእናታችን የቅድስተ ቅዱሳን የቅድስት ድንግል ማርያምን ጸጋና ክብር፣ የቅዱሳን እናቶቻችንና አባቶቻችንን ደግሞ ጸጋቸውን ክብራቸውንና ተጋድሏቸውን ቀድሞ በትንቢት መነጽር አሳይቶናል። ስለ ሀገር፣ ስለ ቤተሰብ፣ ስለ ሥራ፣ ስለ ትዳር፣ ስለ ልጆች፣ ስለ ሐዘን፣ ስለ ደስታ፣ ስለ ስደት፣ ስለ መከራ፣ ስለ ንስሐ ምን መዝሙረ ዳዊት ላይ ያልገባና ያልተጠቀሰ ነገር አለ? ከሁሉም በላይ በኃጢአት ወድቆ መነሳትን የእግዚአብሔርን ቸርነትና ምሕረቱን እናይበታለን። ጭራሽ ደግሞ በአንድ ቀን ሙሉውን 150ውን መዝሙረ ዳዊት አደረስን ማለት የዓመቱን በሙሉ ጸሎታችንን፣ ልመናችንን ዘጋን፣ ጨረስን ማለት ነው። ለሚቀጥለው ዓመት ደግሞ በደላችንን ስንፍናችንን አራግፈን በንጹሕና በአዲስ መንፈስ ጠበቅነው ተዘጋጅተን ገባንበት ማለት ነው። ሁለተኛውና ዋናው ምክንያት ደግሞ የመዝሙረ ዳዊትን ቃል ኪዳን እንሳተፋለን፣ እንቀበላለን ማለት ነው። በዚህ አጋጣሚ ርዕሰ ባህታውያን ታላቁ አባታችን አባ አቡነ ገብረ መንፈስ ቅዱስ መዝሙረ ዳዊትን በቀን ከ15 ጊዜ በላይ ይጸልዩት እንደነበረ ስንቶቻችሁ ታውቃላችሁ? ታዲያ እኛ በቀን አንድ ጊዜ ለመጸለይ በፍጹም መስነፍ የለብንም። ስለዚህ ቅዱሳን አባቶቻችን በአዘዙን መሰረት 150ውን መዝሙረ ዳዊት ጳጉሜ 3 ቀን ያላደረስን ሰዎች መቼ እናደርሳለን ማለት ነው? ጳጉሜ 5 ቀን አዲሱ ዓመት ከመግባቱ በፊት ፈጽመን ጸሎታችንን ልናሳርግ ይገባል ማለት ነው።
ጳጉሜ 5 ቀን ጸሎቱን ማድረስ ያልቻለ ሰው ምን ያድርግ ለሚለው ደግሞ በቀጣዩ ቪዲዮ እመጣበታለሁ። ስለዚህ ሁላችንም አደራ አደራ ጳጉሜ 4 ለ5 150ውን መዝሙረ ዳዊት በማድረስ ወደ አዲሱ ዓመት ልንቀላቀል ይገባል። በአንድ ቀን መዝሙረ ዳዊቱን አልጨርሰውም የሚል ሰው ደግሞ ከዛሬ ጀምሮ ያደርሰዋል ማለት ነው። ማለትም ዛሬ ጳጉሜ 3 ለ4 ከምሽቱ 3 ሰዓት ወይም ደግሞ ከሌሊቱ 6 ሰዓት ጀምሮ በጳጉሜ 4 እና በጳጉሜ 5 በሁለት ቀን 150ውን መዝሙረ ዳዊት ይጨርሳል ማለት ነው። አዎ፣ እውነቴን ነው የምነግራችሁ፣ ለመንፈሳዊ ነገር በፍጹም መስነፍ የለብንም። የሚያበረታን ልዑል እግዚአብሔር ነውና። እውነቴን እኮ ነው እንዴ! ሌሊቱን ሙሉ የማይረቡ gamer ኦችን፣ ቲክቶከሮችን እያየን የእነሱን ቪዲዮ game copy link ስናደርግ እንቅልፋችንን አጥተን ራሳችንን ስንጎዳ የምናድር ስንቶቻችን ነን? ታዲያ ከዛ የማይረባ የቲክቶከሮች game ይልቅ 150ውን መዝሙረ ዳዊት ሌሊቱን ሙሉ ስናደርሰው ስንጸልየው ብናድር ለስጋም ለነፍስም ትልቅ ትርፍ እኮ ነው የምናተርፈው። አደራ ሁላችንም ይህንን ቪዲዮ እንደ challenge እዩትና ለሁሉም ሰው እንዲዳረስና 150ውን መዝሙረ ዳዊት ሁሉም ሰው ጸልዮ የ2017 ጸሎቱና ልመናውን አሳርጎ ወደ አዲሱ ዓመት እንዲገባ በደንብ አድርጋችሁ copy link ማድረግ እንዳይረሳ። ለቤቱ አዲስ የሆናችሁ የዚህ አይነት ጠቃሚ ቪዲዮ የምታገኙበት ቤት ነውና follow ማድረግ እንዳይረሳ። መድኃኔዓለም ኢየሱስ ክርስቶስ አስተዋይ ልቦናና ሰሚ ጆሮን ሰጥቶን ይህችን የጳጉሜን ወር የምንጠቀምባት ወር ያድርግልን። አሜን። ይቆየን።